ባለፉት 5 ዓመታት የተከወነው የአረንጓዴ አሻራ መርሃ ግብር ኢትዮጵያ በአየር ንብረት ለውጥ የሚመጡ ችግሮችን ለመቀልበስ ያላትን ቁርጠኝነት ያሳየ ነው ሲሉ በአንድ ጀንበር 600 ሚሊዮን ችግኞችን የመትከል መርሃ ግብርን የተሳተፉ የክልል ርዕሰ መስተዳድሮች ተናገሩ። በመርሃ ግብሩ በሸገር ከተማ በጊንደበል ተራራ አረንጓዴ አሻራቸውን ያኖሩት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ላለፉት 5 ዓመታት የተከወኑት የአረንጓዴ አሻራ መርሃ ግብር የኦሮሚያ ክልል ችግኝ አፍልቶ የመትከል አቅሙን ያሳደገበት ነው ብለዋል።
Initiative ከተጀመረ ጀምሮ ያለው capacity እየጨመረ እያደገ መጥቷል። ችግኙን የማዘጋጀት አቅም nursery ዎቹ በስፋት እየሰፉ መጥተዋል። ከዚህ በፊት ከ1 ቢሊዮን ገደማ፣ ከ2 ቢሊዮን የማይበልጥ ነበር የጀመርንበት። አሁን አድጎ ችግኝ የማዘጋጀት አቅማችን 5.5 ቢሊዮን ደርሷል። የመትከል አቅማችንም በዛው ልክ አድጓል። ይሄ initiative ትልቅ የማስፈጸም አቅም እንዲያድግ አድርጓል ማለት ትልቁ ነገር ይሄ ነው።
የአማራና የሶማሌ ክልል ርዕሰ መስተዳድሮች በበኩላቸው መርሃ ግብሩ ሰውና ተፈጥሮን በማስማማት በአየር ንብረት ለውጥ ምክንያት የሚደርስ አሉታዊ ተጽዕኖን ለመቀልበስ የሚረዳ ነው ሲሉ ተናግረዋል።
ክልላችን በድርቅ በተደጋጋሚ ከሚጠቁ አገራችን አካባቢዎች አንዱ ነው። ድርቅ እንግዲህ ድሮ በ20 ዓመት፣ በ30 ዓመት አንዴ ይታይ ነበር። በተደረጉ ጥናቶች ግን አሁን ከ2 እስከ 3 ዓመት ጊዜ ውስጥ የዝናብ እጥረት እያጋጠመ ችግሮች እየተባባሱ ያሉበት ሁኔታ ነው ያለው። ይሄም የአየር ንብረት ለውጥ ጋር ተያይዞ የመጣ ችግር መሆኑ ስለሚታወቅ ይሄ አረንጓዴ አሻራ ፕሮግራማችን በአገር አቀፍ ደረጃ የሚደረገው ደግሞ በከፍተኛ ደረጃ ያንን የአየር ንብረት መጥፎ ከአየር ንብረት ጋር ተያይዞ የሚመጡ ችግሮችን ለመቅረፍ ራሱ የሚያግዝ ነው።
ዋናው ዓላማችን በእኛም ሀገር በኢትዮጵያ በክልላችንም በአማራ ክልል ሰውና ተፈጥሮውን ማስማማት ነው። ዋናው የሰው ልጅ ተፈጥሮውን በአግባቡ እንዲይዝ እንዲንከባከብ ማድረግ ነው። ምክንያቱም ተፈጥሮን ከተንከባከብ ተፈጥሮ በምላሿ ለሰው ልጅ ምቹ ሁኔታን ትፈጥራለች። በአኗኗሩ የሚኖርበትን አካባቢ ምቹ በማድረግ የኢኮኖሚ አቅሙን በማዳበር የራሷን አዎንታዊ ሚና ትጫወታለች። ስለዚህ በዋነኛነት ይህን የተዛባ ግንኙነት ከዚህ ቀደም የነበረውን የተዛባ አጠቃቀም ማስተካከል ነው።
የአረንጓዴው አሻራ መርሃ ግብር ኢትዮጵያ ለጀመረችው የብልጽግና ጉዞ መንደርደሪያ ነው ያሉት ደግሞ የአፋርና የትግራይ ክልል ርዕሰ መስተዳድሮች ናቸው።
ብልጽግና ማለት ከዚሁ የሚጀምር ነው። ዛሬ የምንተክላቸው ፍራፍሬ ተክሎች እርግጠኛ ነኝ ነገ ያው የገቢ ምንጭ ናቸው። በዋናነት ግን ያው ራሳችን ለመቻል ምግብ ዋስትናችን ከማረጋጋት አንጻር ትልቅ ሚና አለው።
መትከል እንዲጸድቅ ማድረግ በዚሁ የሚባሉ ነገሮች ሰርተን በህዝብ የተሟላ ተሳትፎ ይህን አካባቢ መልሶ የሚድንበት፣ ውሃም እንዳያመልጠን፣ ዝናብ እንዳያመልጠን ይህን ነገር ስናደርግ ነው ሲሳካ ደግሞ ዝናብም በቋሚነት መምጣት የሚያስችለው ሁኔታ እንደሚፈጥር የሚያግዝ ነገር ነው። ይሄ በሀገር ደረጃ የተጀመረው እንቅስቃሴም ይሄም የእሱ አካል ነው ተብሎ መወሰድ አለበት።
የአረንጓዴ አሻራ መርሃ ግብር የኢትዮጵያን የደን ሽፋንን በ2012 ዓ.ም ከነበረበት 17% ወደ 23% ከፍ ማድረግ መቻሉን የግብርና ሚኒስቴር መረጃ ያሳያል።